ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ ሚዲያችን የመሃል ሚዲያ ሎጎ ያረፈበትን ሱፍራ የፈንዲሻ መሶብና ከነሙሉ የቡና ዕቃዎች ሊያንበሸብሸን ተዘጋጅቷል። ዕጣውን በ20 ዶላር ብቻ ገዝተው የመሃል family የእጅ ስሪት ውጤት የሆነውን የቤተሰቡን ማስታወሻ ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ዕጣውን አሁኑኑ ይግዙ። ሚዲያውን በመደገፍና በማሳደግ ምልክቶን ያኑሩ፣ እንዲሁም ባለዕድል ይሁኑ። ለአጭር ጊዜ ብቻ የሚቆይ በአንድ ድንጋይ ሁለት ወፍ መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኑር።
መሃል አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት ፍጥነትና ጥራት DMC ሪል ስቴት መሃል አዲስ።
ዲኤምሲዎችን እናመሰግናለን። ውድ የመሀል ሚዲያ ቤተሰብ፣ ሁለት ሰበር መረጃዎችን ነው ይዤ የቀረብኩት። መረጃዎቹ ለሌሎች እንዲደርስ share፣ like፣ subscribe በማድረግ መሀል እንድደግፉ ይሁን። ሁለቱን መረጃዎች ከማቅረብ በፊት ሌሎች አጭር አጭር መረጃዎችን ላስቀድም። ሁለት ሶስት መረጃ። በዓለም አቀፍ የፋይናንስ ልማት ጉባኤ ቅድመ ዝግጅት ላይ ዛሬ ውይይት ተደርጓል። ኢትዮጵያ ከተባበሩት መንግስታት ድርጅት ጋር በመተባበር የዓለም አቀፉን የሰላም የፋይናንስ I mean የፋይናንስና ልማት ጉባኤ ቅድመ ዝግጅት ስብሰባ ከዛሬ ጀምሮ ለተከታታይ 5 ቀናት ታስተናግዳለች። ኢትዮጵያ ከ9 ዓመት በፊት ሶስተኛውን የፋይናንስ ልማት ጉባኤ ማዘጋጀቷ የሚታወስ ነው። ጉባኤው ለዘላቂ ልማት ግቦች አጀንዳ ማስፈጸሚያ እንዲሆን ገንዘብ ለማሰባሰብ ጠቀሜታ እንዳለውም ተገልጿል። የአዲስ አበባ ጉባኤ በቀጣይ ዓመት በስፔን ለሚካሄደው አራተኛው ዓለም አቀፍ ጉባኤ የፋይናንስና ልማት ጉባኤ አቅጣጫ ያስቀምጣል ተብሎም ይጠበቃል። በጉባኤው የአዲስ አበባ የድርጊት መርሃ ግብርን አፈጻጸም የሚገመግም ሲሆን የሀገራቱ ተወካዮች፣ የዓለም አቀፍ ተቋማት ኃላፊዎችና የዘርፉ ባለሙያዎች ተገኝተዋል ማለት ነው። በዚህ ጉባኤ ምናልባት ከዚህ ጉባኤ ብዙም ሳንርቅ የታዳጊ ሀገራትን ዘላቂ ልማት ለመደገፍ የፖለቲካ ቁርጠኝነት አስፈላጊ ነው ያሉት አምባሳደር ታዬ አጽቀሥላሴ ናቸው። የታዳጊ ሀገራት ዘላቂ ልማት ለመደገፍ የፖለቲካ ቁርጠኝነት አስፈላጊ መሆኑን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ገልጸዋል። አምባሳደሩ ይህን ያሉት በአዲስ አበባ የተካሄደ በሚገኘው በአራተኛው ዓለም አቀፍ ፋይናንስ ልማት ጉባኤ ቅድመ ጉባኤ ላይ ነው። በጉባኤው ላይ የገንዘብ ሚኒስቴር ሚኒስትር አህመድ ሽዴ፣ የውጭ ጉዳይ ሚኒስቴር ሚኒስትር አምባሳደር ታዬ አጽቀሥላሴ፣ የተባበሩት መንግስታት ድርጅት ምክትል ዋና ስራ አስፈጻሚ አሚና መሐመድ እና ሌሎች የስራ ኃላፊዎች ተገኝተዋል። በመድረኩ ላይ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ 60 ዓመት በመቶ ኢትዮጵያ 60 ይቅርታ ኢትዮጵያ 60% የሚሆነውን ዓመታዊ በጀቷን ለዘላቂ ልማት ግብ እንደምትጠቀም ተናግረዋል። ይሁን እንጂ የታዳጊ ሀገራትን ዘላቂ ልማት ለመደገፍ የፖለቲካ ቁርጠኝነት አስፈላጊ መሆኑን አንስተዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው ኢትዮጵያ በዋና ዋና የልማት ግቦች ላይ ለውጥ እያመጣች መሆኑን ጠቅሰው በተለይ በትምህርት፣ በጤና፣ በማህበራዊ ዘርፍና ደህንነትና ሌሎችንም ዘርፎች ኢትዮጵያ ውስጥ ለውጥ እየመጣ እንደሆነ አስታውሰዋል። ከአካባቢ ጥበቃ አንጻር ምሳሌ ሊሆን የሚችል ታላቅ ስራም በአረንጓዴ አሻራ እየተገበረች መሆኑንም አንስተዋል። በተመረጡ የልማት ግቦች የፋይናንስ አቅርቦት ለማመቻቸት ታቅዶ በተዘጋጀው በዚህ ጉባኤ ላይ ያደጉ ሀገራትና አበዳሪ ተቋማት ለሁሉም የሚጠቅም የገንዘብ አቅርቦት ስርዓት ሊያመቻቹ እንደሚገባም ተገልጿል። በውይይቱ የፋይናንስ አቅርቦት አናሳ መሆን ታዳጊ ሀገራት ዘላቂ ልማት ላይ እንዳይሰሩ እንቅፋት ሆነዋል ነው ያሉት የውጭ ጉዳይ ሚኒስትሩ። ታዳጊ ሀገራት ያለባቸውን ከፍተኛ የዕዳ ጫና ደግሞ ችግሩን እንዳባባሰውም ነው የተገለጸው። የታዳጊ ሀገራት ዘላቂ ልማት ለመደገፍ የፖለቲካ ቁርጠኝነት አስፈላጊ መሆኑም ተጠቁሟል። ውይይቱ ለሚቀጥሉት ጥቂት ቀናት የሚቆይ ሲሆን በዚህ ውይይት የሚቀርቡ ምክር ሀሳቦች በቀጣይ ዓመት በስፔን በሚካሄደው የተባበሩት መንግስታት ድርጅት ጉባኤ ተፈጻሚነታቸው ምክክር እንደሚደረግባቸው ታውቋል። እንግዲህ ወደ ዋናው የዕለቱ አጀንዳዎች ልመለስ። ዛሬ ብዙ አጀንዳዎች ናቸው የመጡ ያሉት። እንግዲህ በአጭሩ የመጀመሪያ ዜና አድርጌ ማሰማው ባለፈው I think 2 ቀን 3 ቀን ሆነው እዚህ ሚዲያም አንስቼ ነበር። በተለይ የዋቸሞ ዩኒቨርሲቲ ሌቦቹና ጠቋሚዎች አንድ ላይ ተፋጠዋል ብዬ ነበር። ከወራት በፊት የዋቸሞ ዩኒቨርሲቲን የሙስና ብልሽት በሚመለከት መንግስታዊ ሚዲያ የሆነው ፋና ስራ ሰርቶ ነበር፣ documentary። ከዛ በኋላ ድምፁን አጥፍቶ ስራ ይታሰራሉ ተብሎ ሲጠበቅ ሳይታሰሩ ቀርቶ ነበር። እኛም ቅሬታ ከቀረቡት መካከል አንዱ ነበር። እንግዲህ በ2 በ3 ቀን ውስጥ የቅሬታው ምላሽ በሚመስል መልኩ መፍትሄ ተገኝቷል። የዋቸሞ ዩኒቨርሲቲ የስራ ኃላፊዎቹ ዛሬ በቁጥጥር ስር ውለዋል። በዋቸሞ ዩኒቨርሲቲ የስራ ኃላፊዎቹ ቁጥጥር ስር የዋሉት በሙስና ተጠርጥረው ነው። በሙስናና በሀብት ምዝበራ ነው የተጠረጠሩት። በቁጥጥር ስር ከዋሉት መካከል የዩኒቨርሲቲው ፕሬዝደንት የሆኑት በምስሉ ላይ የምታዩት ዶክተር ሀብታሙ አበበ ናቸው። እንዲሁም ምክትል ፕሬዝደንታቸው የሆኑት ዶክተር ታምራት ታገሰ ናቸው። እንግዲህ ፋና ብሮድካስቲንግ የሰራውን ስራ ከረዥም ቆይታ በኋላ ዛሬ ስለ እስራቸው አንስቷል። ይሄ በእውነቱ ትልቅ ትልቅ ዜና ነው። ተስፋ የሚሰጥ ነገር ነው። ተስፋ የሚሰጥ ነገር ነው። ብዙ ጊዜ የህዝብ ሮሮ መንግስት እርምጃ እየወሰደ አይደለም ነው። አሁን እርምጃ መውሰድ ጀምሯል። ምናልባት ትላንትና ሳቀርብ የቀረው አንዱ ምስል በፊታችሁ ማቀርበው ዘመነ ካሴ ያስገደለ ነው። ዘመነ ካሴ ከእስክንድር ጋር ግንኙነት አላችሁ በሚል አሁን ሰው መግደል ጀምሯል። በተለያዩ ጥያቄ የሚያነሱ የራሱ አባላት የሆኑትን ጓዶች እየገደለ በጫካ ውስጥ ባለ ዋሻ በእስር እያሰቃያቸው እንደሆነ የውስጥ ምንጮቻችን እየገለጹ ነው ያሉት። ዛሬ በጫካ እስር ቤት ከተጋዘና ወደ ምድራዊ ሲኦል አድርጎ ዘመነ ካሴ ወደሚያሰቃይበት ቦታ ታፍነው ከተወሰዱት መካከል ይህ በምስሉ ላይ የምታዩት ወጣት አንዱ ነው። ይሄ ወጣት የተጠረጠረው ዘመነ ካሴ ነው የጠረጠረውም ያሳስረውም የጠረጠረው ከእስክንድር ጋር ግንኙነት እያደረክ ነው በሚል ነው። የዚህ ወጣት ሙሉ ስሙ ደምስ ይመር ይባላል። የደምስ ይመር ወዳጆች፣ ዘመዶች ካላችሁ ከመገደሉ በፊት እንድታድኑት ይሁን። ወደ ዋናው የዕለቱ አጀንዳ ልመለስ። ሰበር ዜናው ይህን ነው የሚመስለው። እንግዲህ ሰበር ዜናው ብዙ ቦታ እየተሰበረ ነው ያለው። በመንግስት ሚዲያዎች እስካሁን አልተገለጹም። የተነሱትን ሰበር ሚዲያዎችን የዘገቡትን ሚዲያዎች በንጽጽር የማምናቸው ስለሆነ ነው። እኔ የተለየ ማጣራት ሙከራ አላደረኩም፣ ግን ከዚህ በፊት የታመኑ ናቸው። አንደኛው ምናልባት ግዕዝ ሚዲያ ነው ይህን የዘገበው የመጀመሪያ እያገኘሁት። የፋኖ ትግል የትም አይደርስም የምንለው በምክንያት ነው። የአማራ ፋኖ ሸዋ እዝ መሪ የሆነው ኮሎኔል አሰግድ መኮንን እጁን ለጀግናው መከላከያ ሰራዊታችን ሰጥቷል። የፋኖ ትግል የትም አይደርስም የምንለው በዚህ ምክንያት ነው በማለት ባጭሩ ነው ሁለት ፎቶዎችን በማጋራት የዘገበው። ምናልባት አንደኛው ፎቶ ይሄ የሚታወቀው popular ፎቶ ነው። ግን ዛሬ እጁን ከሰጠ በኋላ I think አጠገቡ ልብሱን አውልቋል። በፍራሽ ማረፊያ ቦታ ሰጥቶታል መሰለኝ። አሰግድ አርፏል። ትናንትና ማታ ነበረ ከጊዮን ጋር የነበረውን ቃለመጠይቅ በጣም ሰፊ መረጃ የሰጠን ቃለመጠይቅ ነው። ቤተሰብ እንደምታስታውሱት በጣም ሰፊ ዝርዝር በተለይ ፋኖ በእስክንድር የሚመራው ፋኖ ምን ምን ወንጀሎችን እየሰራ እንደሆን በሱ ላይ ከደረሰው ወንጀል ተነስቶ ሲያወራ ነው የሰማነው። ግን በህዝባችን ላይ ምን ምን አይነት ወንጀል እያደረሰ እንደሆነ የተገለጸበት ነው። ሌላው ጎንደር ታይምስም ይህኑ ዘግቦት አይቻለሁ። እንደ ዋቢ ያደረገው የእውነት አባቷ አርበኛ አሰግደው መኮንን ጋሼ ዛሬ ተመርጫለሁ ባለ በሰዓታት ውስጥ ያፈረስነውን የገብላ ድርጅት በፍርስራሹ መሃል አንገታቸውን እንደ እባብ እየመዘዙ አለን ለማለት ዳጃቸውን የእስክንድርና የእሱ ቫይረስ ተጠቂዎች ቫይረስ ለማለት ነው ላይ ደማሚቷን ጥሎ ዳግም ላይነሱ ቀብሯቸዋል። እናመሰግናለን ጋሼ። በነገራችን ላይ እስክንድርና ሀብታሙ በሚዲያ ዘርፍ ተበልጠናል በማለት ሲነጫነጩና አንዳንድ ተከፋይ አባሎቻቸው ላይ በቁጣ ኃይል እንደተናገሯቸው በወፍ በረር ሰምቻለሁ። ገና ጨርቃችሁን አስጥላለሁ፣ እናሳብዳችኋለን። አፈንጋጩንና ተገዢ ባንዳ የቫይረስ ተሸካሚውን መቆንጠጥ ሲጀመር ምን ልትሆኑ ነው? ይህ ትግል ብዙ ዋጋ ተከፍሎበታል። እንደለመድከው በሚዲያ ጫጫታ ልታስቆመው እጁን ጠምዝዘህ ወደ ፈለከው ልትወስድ የምትችል ከሆነ ትግሉ ትግል አይደለም። ድል ለአማራ ብሎ ይሄን ምስል ለጥፏል። በአማራ ወገኖቻችን ይላል የኢትዮ ጎንደር ታይምስ፣ በአማራ ወገኖቻችን ላይ እየቀለደ በደም የሚነግደው የደም ነጋዴ አጭበርባሪው እያጋለጠ እውነትን እናጸናለን። ለአማራ ሕዝብ ሰላም መረጋገጥ እስከ ቀራንዮ ድረስ የታመንን በሚል ያሰግድን ፎቶ ለጥፎ ይሄን ማብራሪያ ሰጥቷል። ኮሎኔል አሰግድ መኮንን ለመከላከያ ሰራዊት እጁን መስጠቱን በምስጋና ተቀብሏል። ጎንደር ታይምስ ትልቅ የአእምሮ እረፍት ነው፣ ትልቅ ውሳኔ ነው ብሏል። እንግዲህ ጎንደር ታይምስ የመጀመሪያም መረጃውን ከሰበሩት መካከል አንዱ ነው ጎንደር ታይምስ። ሌላኛው ይሄን መረጃ በሰበር ካወጡት መካከል ናቲም ይገኛል። ናቲ ቀን ስለሆነ እነሱ ሰፊ እድል አላቸው መረጃዎችን የማጣራት። እኔ ከእንቅልፌ በአጋጣሚ ተነስቼ ነው መረጃውን ያየሁትና ወዲያው ለእናንተ ለማቅረብ የተሯሯጥኩት ከዛ በኋላ ነው። ናቲ መረጃውን በዚህ መልኩ ነው የዘገበው። በአማራ ጽንፈኛው ኃይል ጸረ ሕዝብ እንቅስቃሴ የተማረሩ የቡድኑ ከፍተኛ አመራሮች እጃቸውን ለመንግስት እየሰጡ ነው። በአማራ ፋኖ የሸዋ እዝ ዋና አዛዥ በመሆን ቡድንን ሲመራ የነበረው ኮሎኔል አሰግድ መኮንን ለመንግስት ጸጥታ ኃይሎች ዛሬ እጁን በሰላም ሰጥቷል። ኮሎኔል አሰግድ እጁን የሰጠው ጽንፈኛው ኃይሉ በአማራ ሕዝብ በተለይም ደግሞ በአማራ ወጣቶች ላይ እያደረሰ ያለውን ግፍና በደል በመቃወም ስለመሆኑ ታማኝ ምንጮች ከስፍራው አረጋግጠዋል። አመራሩ እጁን የሰጠው ገበየው ወንድማገኝ ከተባለ አጃቢው ጋር ኮምቦልቻ ከተማ መሆኑ ታውቋል። እንግዲህ ከናትናኤል መኮንን የተገኘ ዝርዝር መረጃ ነው። እንግዲህ ሌላም አዳዲስ መረጃዎች ከወደ ጎንደር እየተጠበቁ ነው ያሉት። ከወደ ወሎም ተመሳሳይ መረጃዎች እየተጠበቁ ነው ያሉት። እንደመጡ እናቀርባለን። ለዚህ አንዱ እንደ አንድ መነሻ እየተነገረ ያለው እርስ በርሳቸው ባላቸው ሹክቻ፣ በተለይ በስልጣን ሹክቻ አንዱ አንዱን እያደነ ብቻ አይደለም፣ አንዱ አንዱን ማደኑ እንደተጠበቀ ሆኖ በዚህ መሀል ላይ ህዝብ እየተሰቃየ ነው። ለእውነት ለህዝብ የህዝብ ስቃይ ሲበዛ ደግሞ ህዝብም አጋልጦ ይሰጣል። ህዝብም አጋልጦ ከሚሰጥ በውጊያም ከመሞት እንደዚህ ቀድሞ እጅ መስጠት ለሰላም መተባበር ክብርም ነው። እውነት ለመናገር ትልቅ ክብርም አስተዋይነትም ነው። የሰላሙንም መንገድ እጅጉን የሚያፋጥን ነው። ዛሬ እንግዲህ በጠቀስኳቸው የዜና ምንጮች፣ መረጃ ምንጮች የተጠቀሰው ከሆነ አሰግድ እጁን ሰጥቷል ከአጃቢዎቹ ጋር። በወሎና በጎንደር አካባቢም እየተሰሙ ያሉ ጭምጭምታዎች አሉ። እንደተጣራ መረጃውን ይዤ እቀርባለሁ። መረጃዎቹ ለሌሎች እንዲደርስ share፣ like አድርጉ። መልካም ጊዜ ይሁንላችሁ።